Hi ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ ይመስገን። በዛሬ ቪዲዮ ይዤላችሁ የመጣሁት ሞላ በኢትዮጵያ ውስጥ ለሚገኙ ባለስልጣናቶች፣ ልዩ ክህሎት ላላቸው ወይም ስጦታ ላላቸው ሰዎች፣ ጥሩ የስራ ልምድ ላላቸው ሰዎች እነዚህን በሚመለከት ያዘጋጀሁት ቪዲዮ ነው። እና እነዚህ ባለስልጣኖች ወይም ይህን ስልጣን ወይም ይህን ልምድ ወይም ይህን ለውጥ ያገኙት ከመሬት በመነሳት አይደለም። ብዙ የትምህርት ሰዓቶችን፣ ብዙ ልፋቶችን፣ ብዙ ጊዜዎችን አቃጥለው፣ ብዙ ፈተናዎችን አልፈው ነው ይህንን ባለስልጣን ወይም ክህሎት የሚባለውን ወይም ጥሩ የስራ ልምድ የሚባለውን ነገር ያገኙት ማለት ነው። ስለዚህ እነዚህ ኢትዮጵያውያን ባለስልጣኖች፣ ክህሎት ያላቸው ሰዎች የሚሰሩት ለራሳቸው ብቻ ነው። የሚሰሩበት ቦታ በተወሰነ ቦታ ላይ ነው። So እነዚህ ሰዎች የሚያውቁት ወይም እንትን የሚያውቃቸው እነሱን ወይም የሚያሳውቁት በጣም የተወሰነና limit የሆነ ነገር ስለሆነ ለሀገራችን ችግር አለ። ምክንያቱም እነሱ የሚያውቁትን ነገር ለሌሎች ሰዎች በማሳወቂያ system ቢያሳውቁ ብዙ ኢትዮጵያውያኖች እንደነሱና ከነሱ በላይ መሆን እንደሚችሉ ነው። እና በዚህ ቪዲዮ ልለው የፈለግኩት ምንድን ነው? ባለስልጣናቶች፣ እስኪ ባለስልጣን ከምንላቸው ውስጥ ለምሳሌ በ academically እውቀታቸውን develop ያደረጉ አስተማሪዎች አሉ፣ teacher፣ ዶክተር አሉ፣ ላብራቶሪ ሰራተኞች አሉ። እንደ ምሳሌ እነዚህን ልጥቀስ እስኪ። አንድ አስተማሪ በአንድ class ውስጥ እስከ 50 እስከ 100 ተማሪዎች ሊያስተምር ይችላል። እጅግ በጣም እውቀታቸው ሰፊ የሆኑ አስተማሪዎች አሉ። Even እንኳ መጽሐፉ ቢጠፋባቸው መጽሐፉን ማተም የሚችሉ እውቀታቸው በጣም ሰፊ የሆነ ባለስልጣኖች አሉ። ስለዚህ እነዚህ ባለ እውቀቶች ይህን ሳይንስ በተረዱበት እነሱ ቋንቋ ወደ አማርኛ ወይም ወደ ኢትዮጵያዊ ቋንቋ ተርጉመው ተመልካች በሚረዳላቸው መልኩ ወይም ተማሪዎች በሚገባቸው መልኩ ያንን ቪዲዮ በቪዲዮ መልክ፣ በአውዲዮ መልክ፣ በ text መልክ ሊሆን ይችላል። ይሄ አስተማሪ የሚችለውን ነገር ሁሉ በቪዲዮ እያስደገፈ ወደ ኢንተርኔት ወይም ወደ ዩቲዩብ ቢለቅልን ብዙ ኢትዮጵያውያኖች፣ ብዙ የእሱን ቋንቋ ተከታዮች እሱንና ከሱ በላይ መሆን ይችላሉ። ነገር ግን እሱ እያስተማረ ያለው በ class 50 ተማሪ ብቻ ነው። እንደዛ መሆን የለበትም። ይህን የስራ system ማዳበር አለብን። ለሀገራችንም ለማንነታችንም ለማንኛችንም እድገት በጣም ጠቃሚና አስፈላጊ ነው። ሁለተኛ፣ እስኪ ባለስልጣናቶች ከሚባሉት ውስጥ አንድ ዶክተር እንውሰድና አንድ ዶክተር በአንድ ሆስፒታል ወይም በአንድ ጤና ጣቢያ ውስጥ ከፍተኛ እውቀት ያለው ሰውዬ ሊሆን ይችላል። ትልልቅ ላብራቶሪዎች ውስጥ እየገባ ብዙ ስራዎችን ሊሰራ ይችላል። ነገር ግን ይህ ሰውዬ መስራት የሚችለው ለደመወዝ ብቻ ነው ማለት ይቻላል። ማለት ሌላ ሰው አያውቅለትም ወይም በዚያ ከዛ ከሚሰራበት ጤና ጣቢያ ውስጥ ውጭ ያለ እሱ የሚያውቀውን ስራ የማያውቀው ሰው አለ ወይም የእሱን ስራ የማያውቁት ሰዎች በጣም ብዙ ናቸው። በሱ ስራ ተሰማርተው የእሱን ስራ የማያውቁ ሰዎች በጣም ብዙ ናቸው። ሳይንስን ለመረዳት ብዙ ጊዜ factor የሆነብን የእንግሊዝኛ ቋንቋ ነው። ነገር ግን ይሄ ባለስልጣን፣ ይሄ ትልቅ የላብራቶሪ ባለስልጣን ሰውዬ የሚችላቸውን የስራ system ኦች ሙሉ በሙሉ በቪዲዮ አስደግፎ እንዴት እንደሚሰራቸው ስራዎችን በሙሉ ወደ ኢንተርኔት ቢለቅልና ብዙ በሱ field ወይም በሱ ሙያ የተሰማሩ ሰዎች በቀላሉ ሳይንሱን ተረድተው የእውቀት ባለቤት ሊሆኑ ይችላሉ። So አሁንም አደራ የምለው እንደነዚህ ያሉ ባለስልጣናቶች ለእነሱና ለደመወዝ ብቻ ሳይሆን እውቀታቸውን መጠቀም ያለበት ለሞላ ኢትዮጵያውያን እንደዚህ ቪዲዮዎችን እያዘጋጁ ቢለቁ ሞላ ኢትዮጵያውያንን መጥቀምና ማሰልጠን ይችላሉ ማለት ነው። ሁለተኛ፣ ሶስተኛ ማለት ነው። በላብራቶሪ ውስጥ ተሰማርተው የሚሰሩ ብዙ ሰራተኞች አሉ። ኬሚስትሪ ሊሆን ይችላል። እንዲሶን በቃ ብዙ የሳይንስ ላብራቶሪዎች ስላሉ በተለያዩ ሳይንሳዊ ላብራቶሪዎች ውስጥ ተሰማርተው የሚሰሩ ኢትዮጵያውያን ባለስልጣኖች አሉ። So የእነሱን ስራ ማወቅ የሚፈልግ ወይም እነሱ ደረጃ ላይ መድረስ የሚፈልግ ብዙ ኢትዮጵያውያን በትምህርትም በተለያየ መልኩም ያሉ ዜጎች ይኖራሉና።
ይህንን የላብራቶሪ እውቀቱን፣ tool ኦቹ ምን እንደሚመስሉ፣ የሚጠቀማቸው የሳይንስ result ኦች እንዴት እንደ process እንደሚደረጉ፣ እንደሱ ነው ማንኛውንም እሱ የሚሰራቸው የስራ system ኦችን እንዴት እንደሚሰሩ በቪዲዮ እያስደገፈ ወደ ኢንተርኔት ቢለቅልን ብዙ ተማሪዎች፣ ብዙ የእሱ ተከታዮች፣ የእሱን field የሚማሩ ሰዎች በቅርቡና በትንሽ ሰዓት ውስጥ የእሱን ሳይንሳዊ እውቀት መረዳት ይችላሉ። ምክንያቱም ለብዙዎቻችን factor የሆነብኝ እንግሊዘኛ ስለሆነ በሚችለው ቋንቋ እሱ በኢትዮጵያዊ ቋንቋ አዘጋጅቶ ቢልክልን እኛ ኢትዮጵያውያንን ያንን ነገር በቀላሉ የመረዳት አቅም አለን ማለት ነው። እንዲሁም ጥሩ የስራ ልምድ ያለን ሰዎች ለምሳሌ በንግድ ሊሆን ይችላል። ንግድ እንዴት ነው ትርፋማ ሊኮን የሚቻለው? እንዴት ነው ኪሳራ፣ እንዴት ነው የስራ system ኡን ማስኬድ ያለብን የሚለውን ነገር በንግድ ስራ ከፍተኛ እውቀት ያለው ሰውዬ ይህንን ልምዱን ለኢትዮጵያውያን በሚችለው መልኩ በቪዲዮ አስደግፎ ቢልክልን ወይም እሱ እንዴት success እንደሆነ የሄደበትን system መንገድ ቢያሳየን ለእኛ ለኢትዮጵያውያን ወይም ለዛ ስራ ፍቅር ያለን ሰዎች በቀላሉ ተረድተን እሱን የመሆን አቅማችን ከፍተኛ ነው ማለት ነው። እና ወደ ሀገራችን ስንመጣ ለሀገራችን ሳይንሳዊ እውቀት ብዙ ችግር የሆነብን ነገር ይሄ የእንግሊዘኛ ቋንቋ ነው። የእንግሊዘኛ ቋንቋ ነው። የእንግሊዘኛ ቋንቋ ብንችል እንኳ ሳይንስን ከመገደብ ማለት ሳይንስን ከማወቅ ብዙ ጊዜ ይገድበናል። Even ዲግሪ ማስተሬትን ይዘን እንኳ በእንግሊዘኛ እንደዚሁ የሚከብዱ ቃላቶች አሉ። ስለዚህ እነዚህን ከበድ ያሉ ነገሮች ተማሪዎች ብዙ ጊዜ አይወዷቸውም። በማለቴ በእንግሊዘኛ መጻፉን ብዙ ተማሪው አልተመቸውም ወይም አይወደውም። በእርግጥ እንግሊዘኛ international ቋንቋ ነው፣ ደስ የሚልም ቋንቋ ነው። ነገር ግን ሳይንስን ለመረዳት እንደ እኛ mother language ኣችን በጣም የሚመቸን አይደለም። So እኛ ደግሞ እውቀታችን ትንሽ ከፍ ያለ፣ ብዙ እንግሊዘኛዎችን የምናውቅ ወይም ብዙ ሳይንሶችን የምናውቅ ሰዎች ያንን የምናውቀውን ነገር በምንችለው በሀገራዊ በኢትዮጵያ ቋንቋ ተርጉመን ብንልከው ከኛ በታች ያሉ ሰዎች ሙሉ በሙሉ ያንን ነገር ያውቁታል። ምክንያቱም ቀለል ባለ ቋንቋ ስለተጻፈላቸው ወይም ስለተተረጎመላቸው። እና ብዙ ተማሪዎች ወይም ብዙ ኢትዮጵያውያን አንድ ሳይንሳዊ የሆነ ነገር ከማንበብ ይልቅ የጥላቻው system ኣቸው እየጨመረ እንዲሄድ ያደርገዋል። ምክንያቱም ሳይንሱን ማወቅ ከብዷቸው እንትን ጠልተው ሳይሆን ቋንቋ መተርጎሙ ስለሚያስጠላቸው ወይም ስለሚከብዳቸው ነው። So ማንኛውም ትልልቅ ባለስልጣኖች ወይም ብዙ step ኦችን፣ ብዙ ልፋቶችን፣ ድክመቶችን ወስደን የሆነ ደረጃ ላይ የደረስን ሰዎች አለን። እና እናንተ ባለ ጥሩ ደረጃ ላይ ያላችሁ ሰዎች ያለፋችሁበትን step ወይም ያወቃችሁትን ነገር ለኢትዮጵያውያን ወይም ከኛ በታች ላሉ ሰዎች በቪዲዮ፣ በአውዲዮ፣ በደስ በሚላችሁ ወይም ተመልካቹ በሚገባው መልኩ ለኢትዮጵያውያን እያዘጋጃችሁ ብትልኩልን ለሀገራችንም ለኢትዮጵያውያንም በጣም አሪፋዊ ሳይንሳዊ ተማሪዎች ወይም ሳይንሳዊ የሆኑ ህዝብን ማፍራት ትችላላችሁ ማለት ነው። እኔ ለምሳሌ ተማሪ እያለሁኝ ኮርስ ከማንበብ ይልቅ እንትን ቪዲዮ መመልከት ደስ ይለኛል። ብዙ ተማሪዎችም በቪዲዮ ምክንያት ብዙ ፈተናዎችን መስራት እንደሚችሉ፣ ብዙ ሳይንሳዊ የሆኑ እውቀቶችን እንደሚችሉ፣ ማንበብ ብቻውን ለውጥ አያመጣም። ምክንያቱም ብዙ ቪዲዮዎችን ስታዩ practical የሆኑ ነገሮችን ልታዩ ትችላላችሁ። እንደ example የሚሰጡት ነገር ብዙ ደስ የሚሉ የአሰጣጥ system ያላቸው ቪዲዮዎች አሉ። እነሱን ነው። ብዙ ጊዜ ለሀገራችን እድገት ወደኋላ መጓተት አንዱ factor የሆነው ይሄ ነው ብዬ አስባለሁኝ። ምክንያቱም እንግሊዘኛ የሰው ሀገር ቋንቋ ለመተርጎም ነው ወይም የሰው ሀገር word ለመፍታት ነው የምንሯሯጠው እንጂ ሳይንስ በደንብ እንዲገባን አይደለም። ፈተናም ለመስራት word ለመስራት ስናስብ word ትርጎማ ነው የምንሄደው። ሳይንሱ በደንብ የመረዳት አቅማችን እንግሊዘኛ ትልቅ factor አድርጎብናል ማለት ነው። ብዙ ሀገሮች ሊለወጡ የቻሉት በተለይ እኒህ የእንግሊዘኛ ቋንቋ ተናጋሪ ሀገሮች የፈለጉት ነገር በቃ በእንግሊዘኛ ተጽፎ ኢንተርኔት ላይ ስለተለቀቀላቸው ያንን ነገር search ማድረግ ብቻ ነው የሚጠበቅባቸው። እነሱ search ያደርጋሉ። የሚፈልጉትን ነገር እዛው ላይ access ያደርጋሉ። በሚፈልጉት ቋንቋ ወይም በሚችሉት በእንግሊዘኛ በዛው በ mother language ኣቸው ስለተጻፈላቸው በትንሽ ሰዓት ውስጥ ይረዱታል። ብዙ ጊዜ ትምህርት ቤት መመላለስ፣ ብዙ ጊዜ ሰው ጋር እንደዚህ መጠየቅ ምናምን እነሱ አያስፈልጋቸውም። በተለያየ መልኩ ቪዲዮ በሚፈልጉት መልኩ ቪዲዮ ተዘጋጅቶ ስለተለቀቀላቸው በራሳቸው ቋንቋ በቀላሉ ይረዱታል። እዛው በቃ በማንኛውም ቦታ ይህን እውቀታቸውን ማዳበር ይችላሉ ማለት ነው። እና የዛሬው ቪዲዮ ይሄን ይመስላል። ለኢትዮጵያ ባለስልጣናቶች እውቀት ላላችሁ ሰዎች እባካችሁ የምትችሉትን ነገር እያቀናበራችሁ ላኩልን የሚል አደራ አቀርባለሁኝ። እና ቪዲዮ ይሄን ይመስላል። ቪዲዮ ከተመቻችሁ like፣ subscribe ማድረጋችሁን አትርሱ። ሰላም ሁኑልን። ቻው።